Hey guys፣ እንዴት ናችሁ? እንኳን ወደ GT Clicks Academy በደህና መጡ። ስሜ ገመችስ ይባላል። ዛሬ ማሳያችሁ እንዴት አድርገን በ Excel spreadsheet ኣችን ውስጥ drop down menu ወይ ደግሞ ተቆልቋይ ዝርዝር እንዴት አድርገን create እንደምናደርግ አሳያችኋለሁ። በጥሞና ይከታተሉ። So ለዚህ ሰንጠረዥ ተቆልቋይ ዝርዝር እንስራ ከተባለ አሁን ለምሳሌ ለጾታ እና የትውልድ ወር ነው የሚጠይቀን። ተጠያቂዎቻችን አራት ናቸው እዚህ ጋር። So ጾታ probably የሚሆነው ወንድና ሴት ነው። የትውልድ ወር ደግሞ የሚሆነው ከመስከረም እስከ ጳጉሜ ነው የሚሆነው አይደለ? So የጾታ ተቆልቋይ ዝርዝር ለመስራት ከጾታ በታች click እናደርግና ወደ ላይ ሄደን data ላይ click እናደርጋለን። ከዛ data ውስጥ data tools ጋር እንሄድና እዚህ ጋር ከ data validation የሚል አለ እዚህ ጋር፣ እሱን click እናደርጋለን። ልክ እሱን click ስናደርግ ይሄ box ይመጣል። እዚህ box ውስጥ allow any value የሚል አለ። እሱን ወደ list እንቀይረዋለን። ምክንያቱም ተቆልቋይ ዝርዝር ማለት ያው list ማለት ነው። List እናደርገዋለን። ከዛ source ኣችን የሚሆነው ምንድን ነው? ለጾታ ወንድና ሴት ነው የሚሆነው። So ወንድ ብለን እንጽፍና የኔ keyboard አማርኛ keyboard ነው። So ወደ እንግሊዝኛ መቀየር አለብኝ comma ለማድረግ፣ ምክንያቱም ይሄ Excel ነጠላ ሰረዝ አይቀበልም፣ comma ነው የሚቀበለው። So እናንተም አማርኛ ከሆነ ወደ እንግሊዝኛ ቀይሩትና ከኔ ጋር፣ ያው ካልሆነ ደግሞ just comma ትሉትና እንደገና ደግሞ set ለማለት keyboard ኤን ወደ አማርኛ መመለስ አለብኝ እዚህ ጋር። So comma ካልን በኋላ set እንለዋለን ማለት ነው። ከዛ እዚህ ጋር መተን okay ስንለው እዚህ ጋር create አደረገልን ማለት ነው። ተቆልቋይ ዝርዝራችንን click ስናደርግበት ያስመርጠናል። ከመመረጣችን በፊት ግን ያው ለአራቱም ስለሆነ መስራት ያለብን እዚች ጋር ጠቆር ያለች እንደ ነጥብ የምትመስል ነገር አለች አይደለ? እሷን ይዛችሁ ወደ ታች ብትጎትቱት ለአራቱም ያደርገዋል ማለት ነው። አያችሁ፣ ሁላቸውም አላቸዋል። ግን ያው እሱን ካላደረጋችሁ ደግሞ የቅድሙ process እንደገና ሄዳችሁ ለእያንዳንዱ create ማድረግ ትችላላችሁ። ግን ያው time save ያደርግላችኋል። So አሁን ኩሩ ለምሳሌ ሴት ከሆነች ሴት ትላለች፣ አስደስት ወንድ ከሆነ ወንድ ይላል እዚህ ጋር። ጥራቴ ሴት ከሆነች ሴት ትላለች፣ አዋቂ ወንድ ከሆነ ወንድ ይላል ማለት ነው። So አሁን ደግሞ የትውልድ ዝርዝራችንን እንስራ። So የትውልድ ወር ለመስራት ደግሞ ከትውልድ ወር ስር click እናደርጋለን መጀመሪያ። ከዛ ወደ ላይ ሄደን same process data ጋር እንሄዳለን። ከዛ ወደ ቀኝ ሄደን data validation የሚል አለ፣ እሱ ላይ click እናደርጋለን ማለት ነው። Data validation ውስጥ allow any value የሚለው ይሄም ያው ዝርዝር ስለሆነ ወደ list እንቀይረዋለን። List እናደርገውና እዚህ ጋር እንግዲህ ቅድም አዘጋጅቼ ነበር ከቪዲዮን ከመጀመሪያ በፊት፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ብዬ ሌላ sheet ውስጥ እዚህ ጋር አዘጋጅቻለሁ እዚህ ጋር ማለት ነው። So source ላይ click እናደርግና፣ sorry፣ source ላይ click እናደርግና እዚህ sheet ኣችን ውስጥ መተን ከመስከረም ጀምረን እስከ ጳጉሜ እንመርጣለን። ከዛ ስንመርጥ እዚህ ጋር already ያስቀምጦልናል። ከዛ okay እንለዋለን። Click ስናደርግ ያው አዘጋጅቶ ጠብቆናል ማለት ነው። So ከመምረጣችን በፊት ለአራቱም ስለሆነ ማዘጋጀት ያለብን እንደ ቅድሙ click እና drag እናደርጋለን። So እቺ ጠቆር ያለችዋ ነጥብ ጋር ሄደን እሷን ጎተት ስናደርጋት ወደታች ለአራቱም ያዘጋጅልናል ማለት ነው። So አሁን ለምሳሌ ኩሩ ሰኔ ላይ ከሆነ የተወለደችው ሰኔ ትመርጣለች ማለት ነው። Okay፣ የማይታየው ነጭ ስለሆነ ነው መሰለኝ፣ ወደ ጥቁር ቀይሯል። Yeah, so ኩሩ ሰኔ ከሆነ የተወለደችው ሰኔ ትላለች። አስደስት ለምሳሌ እሱም ሰኔ ከሆነ የተወለደው ሰኔ ይላል ማለት ነው። Sorry guys፣ ይሄ ነገር አውቶማቲክ አይደለም። Okay፣ automatic አድርጌዋለሁ። So ጥራቴ ደግሞ የተወለደችው መጋቢት ላይ ከሆነ መጋቢት ትላለች ሄዳ። አዋቂ ሰኔ ላይ ከሆነ የተወለደው ሰኔ ይላል ማለት ነው ሄዶ። So በዚህ መልኩ ተቆልቋይ ዝርዝር ማዘጋጀት እንችላለን ማለት ነው። ጥያቄ ካላችሁ comment ስር አስቀምጡልኝ፣ መልስላችኋለሁ። ካልሆነ ቪዲዮ ሰራበታለሁ ከባድ ከሆነ።
ወዲያው መመለስ የማልችለው ከሆነ ማለት ነው። So I hope ወዳችሁታል። I hope ጠቅሟችኋል። Tutorial subscribe አድርጋችኋል። ካላረጋችሁ subscribe አድርጉ፣ like አድርጉ፣ ለጓደኞቻችሁ share አድርጉ፣ ጥያቄ ካላቸው ማለት ነው። እስከሚቀጥለው ቪዲዮ ቸር ሰንብቱ።